የከተማ ግብርና ስራ አዋጭና ተመራጭ የስራ ዘርፍ እየሆነ መጥቷል። በንብ ማነብ፣ አትክልትና ፍራፍሬ ልማት፣ የዶሮ እርባታ ስራ በመከወን ከራስ ፍጆታ አልፎ ለሽያጭ በማቅረብ ገቢ ማግኘት የቻሉ በርካቶች ናቸው። በአዲስ አበባ አራዳ ክፍለ ከተማ ነዋሪ የሆኑት ካሰች ክፍሌ ከነ ቤተሰባቸው የከተማ ግብርና ስራ ላይ የተሰማሩትም ለዚሁ ነው።
የሶስት ልጆች እናት ነኝ። እዚሁ ስራ እየሰራው ልጄን እየተንከባከብኩ እሰራለሁ። ሌላ ቦታ አልሄድም። በቃ ትልቁ ስራዬ ይሄ ነው፣ ዶሮ እርባታ። ይሄን እየሰራው ልጄንም እየተንከባከብኩ ምግብ እየቋጠርኩ እልካለሁ።
የካሰች ክፍሌና ሰለሞን ሸዋረጋ ቤተሰብ ለልማት የተረከቡት ይህ ስፍራ በቀድሞ ጊዜ የቆሻሻ መጣያ ነበር። ለልማት ከተረከቡት በኋላ ግን ለጤና ጠንቅ ከነበረበት ይዞታ ወደ ልማት በመቀየር ለወጣቶች አርአያ የሚሆን ስራን ተግብረዋል።
ከልጆቼ ጋር ሆኜ ነው ይሄን ቦታ አጽድተን እንድንሰራበት። የጓሮ አትክልት አሉ፣ የተለያዩ የጓሮ አትክልቶች አሉ። ይሄን ጋራውን ወደ እርከን ቀይረን ነው እንዳይናድ ወደዚህ አድርገን ድንጋይ ፈላልገን ምናምን የሰራ ነው። ያበረታቱኝ ወረዳው ነው። በሁለት ቀፎ ተነስቼ ሁለት፣ ሶስት፣ አራት እያደረግኩኝ ወደ አምስት፣ አሁን ወደ 10 አድርጌያለሁ።
መጀመሪያ 25 ዶሮ ነበሩ። ከዛ እያልን እያሳደግን ሄድን። በትርፋችን ዶሮ እየጨመርን ከዛ 50 እያደረግን አሁን 155 ናቸው።
በተመጣጣኝ ዋጋ ለገበያ የሚያቀርቡት ምርትም ቢሆን የገቢ ምንጫቸውን አሳድጎታል።
Sunday market በሳምንት ሁለቴ ምናምን እንሸጣለን። እሁድና ቅዳሜ እየሸጥን እንገኛለን። በቅናሽ ዋጋ እንሸጣለን። ከሌላው ለየት ብለን በ16 ብር፣ ሌላ ቦታ 20 ብር፣ 25 ብር ደርሷል። ግን እኛ በ16 ብር እየሸጥን እንገኛለን።
አራት ልጆችን የቀን ሰራተኞች ናቸው። አንዳንድ ነገርን እየረዱን ወጪ እያደረግን እነሱን በማበረታታት ጭምር ነው እየሰራን ያለ ነው። በእነሱ ላይም ሌሎችም ደግሞ ሰፈር ውስጥ ውሎ ያሉ ልጆችም አሉ፣ የሰፈር ልጆችም አሉ። እነሱም ወደዚህ እኛን እያዩ እንዲያውቁ፣ እንዲማሩ፣ ወደዚህ ሙያ ውስጥ እንዲገቡ እያደረግን እኛ እንዴት እንደሆን እንዴት ሰርተን ማሰርቶ ማሳየት ማለት ነው እያሳየናቸው ነው ያለ ነው። በተጨማሪ ካፒታላችን አለ የምንለው እንግዲህ አሁን ወደ 300 ሺህ ብር ደርሰናል እኛ።
የከተማ ግብርና በኢትዮጵያ ዘላቂ የከተማ ልማት አካል በመሆን የዜጎችን ኑሮ ለማሻሻልና የአካባቢ ጥበቃ ለማጎልበት ያለውን አቅም በመጠቀም የወጣቱን ተጠቃሚነት ማረጋገጡን ቀጥሏል።
በጓሮ አትክልትም በንብም እንዳያችሁት በዶሮ እርባታም ከባለቤቱና ከቤተሰቡ ጋር እንቅስቃሴ የሚያደርግ በጣም ጎበዝ ልጅ ነው። ፍሬያማም ነው። ስለዚህ እንደሱ አይነት በተለይ ወጣቶችን በተቋማትና በዚህ ባያችሁት አካባቢ ኮንዶሚኒየም ውስጥ ለውስጥ ባሉ ቦታዎች ላይ ጥሩ ፍላጎት ያላቸውን እየመለመልን ያው በእጽዋቱም ወደ 11 61 አካባቢ ፈጥረናል።
የከተማ ግብርና ለከተማ ነዋሪዎች በተለይም በአነስተኛ ገቢ ለሚተዳደሩ አማራጭ የገቢ ምንጭ ሆኗል።
ማህበረሰብን ከማደራጀት በተለይ ወጣቱ ክፍልና ሴቶችን በማደራጀት በከተማ ግብርና በርካታ ስራዎች ተሰርተዋል። ይሄውም በግለሰብ ቤቶችና ትንንሽ ቦታዎች ብቻ ሳይሆን ተቋማትንም ጭምር በመጠቀም ሰፋፊ የተቀናጁ እንስሳትንም እጽዋትንም ሁሉንም ያካተተ ስራዎች ተሰርተዋል። ይሄ አብዛኛው አሁን 80% የሚያህል ወጣቶች ናቸው በዚህ ስራ ላይ involve አድርገው እየተጠቀሙ ያሉት ማለት ነው። ለዚህም ብዙ ማሳያዎች አሉ። ይሄ እንደ አብነት የሰለሞንን ብንመለከት net እኔ ማቀው ማለት ነው net ኡን 120 ሺህ ብር ድረስ አግኝቷል። ስሩ ሰራተኞች ቀጥሯል። ባለቤቱን ከእንደገና ስራ ውስጥ አስገብቷል። ሌሎች ሰዎችን ቀጥሮ እንደዚህ በትንሽ ቦታ ላይ ብዙ ምርት የማግኘት advantage ኦች እያገኘ ነው። ገበያው በጣም ቅርቡ ነው። እድሉ ሰፊ ነው ገበያው ላይ ለማቅረብ። በዛ እየተጠቀመ ህይወቱን እየቀየረ ለአካባቢው ማህበረሰብ እየጠቀመ ለውጡን በራሱም በቤተሰቡም ለሌላውም ሰው እያደረገ ያለበት ሁኔታዎች ናቸው ያሉት በጥቅል።
የከተማ ግብርና ዘርፉ በከተሞች ሰፊ ስራ ዕድል ይፈጠርባቸዋል ተብለው ከተለዩ ዘርፎች መካከል አንዱ ነው።